ለተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በጎንደር ደማቅ አቀባበል ተደረገለት። የጎንደር ዩኒቨርሲቲ ሴኔት በትላንትናው ዕለት የክብር ዶክትሬት ሊሰጠው መወሰኑን ተከትሎ በርካታ የደስታ መግለጫዎች ሲጎርፍለት የቆየው ቴዲ አፍሮ በስነ ስርዓቱ ላይ ለመገኘት ዛሬ በጎንደር አጼ ቴዎድሮስ አየር ማረፊያ በተገኘበት ጊዜ ደማቅ አቀባበል ተደርጎለታል። ቴዲ አፍሮ በሰብአዊ፣ በማህበራዊና በጥበቡ ዘርፍ እያደረገው ላለው አስተዋጽኦ በነገው ዕለት ጎንደር ዩኒቨርሲቲ ተማሪዎቹን ሲያስመርቅ የክብር ዶክትሬት ዲግሪም ያበረክትለታል። ይህንንም ለመቀበል ድምፃዊ ቴዎድሮስ ካሳሁን በጎንደር ከተማ ገብቷል። አንጋፋው ጎንደር ዩኒቨርሲቲ ከዚህ ቀደም ለትዝታው ንጉስ ለድምፃዊ መሐሙድ አህመድ የክብር ዶክትሬት የሰጠ ሲሆን እንዲሁም ለድምፃዊት አስቴር አወቀም እንዲሁ የክብር ዶክትሬት አበርክቶላታል። በስፖርቱ ዘርፍ ዩኒቨርሲቲው 60ኛ ዓመቱን እያከበረ በነበረበት ወቅት ደግሞ ለአትሌት መሰረት ደፋር የክብር ዶክትሬት ዲግሪ እንዳበረከተላት ይታወሳል። በነገው ዕለት ደግሞ ለድምፃዊ ቴዎድሮስ ካሳሁን የክብር ዶክትሬት ሊያበረክትለት ሽር ጉድ እያለ ይገኛል። አድናቂዎቹ፣ ተማሪዎቹም በልዩ ስሜት ውስጥ ነው የሚገኙት። አብዛኛዎቹ ሙሽራዋ ጎንደር ንጉሷን ልትሸልም ነው እያሉ ሁነቱን እጅግ በጣም እያደነቁት ቴዲ አፍሮም የክብር ዶክትሬት ዲግሪ ሊሸለም ስለመሆኑ መስማታቸውን ተከትሎ ደስታቸውን እየገለጹ ይገኛሉ። ከነኚህ መካከል የሙዚቃ ባለሙያው ሰርጸ ፍሬ ስብሀት አንዱ ሲሆን ቴዎድሮስ ካሳሁን አዲስ ሙዚቃዊ ልምምድ ወይንም ዘይቤ ለዘመናችን ያበረከተ፣ ከ2 አስርት ዓመታት በላይ እየተሻገረ ባለ ሙዚቃዊ ተጽዕኖ የትውልድ ተምሳሌት መሆን የቻለ፣ ታላላቅ ብሔራዊ አጠይቆ ያላቸውን ነገረ ጭብጦች በሙዚቃዊ ስራዎቹ በውስጥ በማንሳት የታሪክና የፍልስፍና ሙግት መፍጠር የቻለ፣ ስለ ሀገር ብሔራዊ ክብር በስራዎቹ የተሟገተ፣ በአጠቃላይም ለሙዚቃ ሁለንተናዊ ክብር የፈጠራም የስነ ምግባርም አርአያ መሆን የቻለ የጥበብ ሰው በመሆኑ የክብር ዶክትሬት ዲግሪው ይገባዋል። ይኸውም አዲሱን ትውልድ እንደ ማክበር አዲስ ጅማሬ ይቆጠራልና ጎንደር ዩኒቨርሲቲን አመሰግናለሁ ሲል በማህበራዊ የትስስር ገጹ ላይ ደስታውንና ይገባዋል ሲል ገልጿል። ሌላኛው ደግሞ ጋዜጠኛ እሸቱ ገለቱ ሲሆን የግንባር ስጋ ሆነህ የተፈተንከው ደስ ብሎናል፣ ተከብረህ ለኢትዮጵያም ሞገስ ሆነሃል ሲል ደስታውን ገልጿል። በጽሁፉም የጥበቡ ሰው ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ነገ ወደ ጎንደር በማምራት ቅዳሜ ሐምሌ 24 2013 ዓ.ም. በጎንደር ዩኒቨርሲቲ የተማሪዎች ምረቃ ላይ ተገኝቶ የክብር ዶክትሬቱን ይቀበላል። ረቂቅ ሀሳቦችን በማንሳት ከ2 አስርት ለዘለቁ ዓመታት በሀገር ሉዓላዊ ክብር፣ ባህል፣ ስልጣኔና የነጻነት ታሪካዊ ጭብጦች ላይ ያጠነጠኑ፣ ግጥምን ከዜማ ያዋደዱ በሳል ተሻጋሪ ባለለዛ ጥበባዊ ስራዎችን በማቅረብ ለወጣቱ አርአያ በመሆኑ ለዚህ ክብር መታጨቱ ይገባዋል ሲል ጋዜጠኛ እሸቱ ገለቱ ገልጿል። ለሀገር በመቆርቆር የግንባር ስጋ ሆኖ ብዙዎች ባልደፈሩበት የፈተና ሰዓት በሲኦላውያን እጅ ስለተያዘችው ሀገረ ኢትዮጵያና ቀናዊን ሕዝብ ብሎ ብዙ መከራን የተቀበለ የቁርጥ ቀን ሰው መሆኑ አሌ አይባልም የሚለው እሸቱ ገለቱ በተለይ ደግሞ አባቱን ካሳሁን ግርማሞን ያወሳበትንም ጽሁፍ አክሎ በዚሁ ጽሁፉ ላይ አስፍሯል። በልጅህ ሞገስ የደመቅከው የጥበብ ሰው የሆንከው ኢትዮጵያ ሬዲዮ ጀማሪ ሪፖርተር በነበርንበት ወቅት አንተም በትርጉም የወንጀል ምርመራ ትረካዎችን ለፖሊስ ሬዲዮ ፕሮግራም ለመቅረጽ ስትመጣ በተለይም ሬዲዮ ክበብ ወስደህ ከልምድህ እየጨለፍክ ታቋድሰን የነበረው ታወሰኝና መካሪ የሙያ አባታችን የነበርከው ካስሽ ካሳሁን ገርማሞ ነፍስ ሐሴት ታድርግ ሲል ለአባቱ ለካሳሁን ግርማሞም ደስታውን ገልጿል። ከ2 አስርት ዓመታት በላይ በኢትዮጵያ ሙዚቃ ውስጥ እንደነገሰ የቆየው ቴዲ አፍሮ የተወለደው ሐምሌ 7 ቀን በአዲስ አበባ ኳስ ሜዳ በተባለው አካባቢ ነበር። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች በመሆናቸው በተለይ አባቱ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ የነበሩ፣ በተለይም በኢትዮጵያ ፖሊስ ኦርኬስትራ ውስጥ ረጅም ጊዜ ያገለገሉ በመሆኑ ቴዲ አፍሮ ለአባቱ ሙዚቃ ሕይወቴ የተሰኘውን ዘፈን መታሰቢያ እንዳደረገላቸው ይታወሳል። እናቱ ወይዘሮ ጥላይ አራጌ በፖሊስ ኦርኬስትራ ታዋቂ ዳንሰኛ ነበሩ። ቴዎድሮስ ካሳሁን ወይንም በመድረክ ስሙ ቴዲ አፍሮ የመድረክ ስሙን ያገኘው አፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ እንደሆነ ይታወሳል። በሙዚቃ ከ20 ዓመታት በላይ ቆይቷል። ከድምፃዊነቱ ባሻገር የዘፈን ግጥምና የዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ መብት ተሟጋችም ነው። ወደ ሙዚቃው የገባው የ12ኛ ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የሕክምና ዶክተር የመሆን ፍላጎት ነበረው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱም በላይ የተለያዩ አኩስቲክ የሙዚቃ መሳሪያዎችን በመጫወት መድረክ ላይ ባንዶቹን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብና በአድናቂዎቹ ዘንድ ምንጊዜም የማይወርድ ከፍ ያለ ደረጃን እንደያዘ የቆየው ቴዲ አፍሮ አሁን ደግሞ የጎንደር ዩኒቨርሲቲ የክብር ዶክትሬት ሊያበረክትለት እነሆ ቀጠሮ ይዞ ቴዲ አፍሮም በጎንደር ተገኝቷል። የጎንደር ዩኒቨርሲቲ የዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ ይዳኙ ማንደፍሮ የተማሪዎችን ምረቃ በተመለከተ እንዲህ ሲሉ በስልክ አጫውተውናል።
በአጠቃላይ የሚመረቁ 7050 ናቸው። በቅድመ ምረቃ ማለትም በዚህ አሁን ዩኒቨርሲቲ በተለያዩ የሙያ ዘርፍ ወይም ደግሞ የትምህርት ዘርፍ ያሰለጠናቸውን በተለያዩ ኮሌጆች፣ ኢንስቲትዩቶች፣ ፋካልቲዎች እና ትምህርት ቤቶች በመደበኛ፣ በተከታታይና በክረምት መርሃ ግብሮች ነው የሚያስመርቀው። ስለዚህ በቅድመ ምረቃ ማለት ወይ የመጀመሪያ ዲግሪ ማለት ነው ፕሮግራሞች ወንድ 3610 ይመረቃሉ፣ ሴት ደግሞ 2394። ስለዚህ በአጠቃላይ በመጀመሪያ ዲግሪ ወይም ደግሞ በቅድመ ምረቃ 6400 ተማሪዎች ናቸው የሚመረቁት። ሌላው በሁለተኛ ዲግሪ ወንድ 651፣ ሴት 370 ይመረቃሉ። ስለዚህ እነዚህ በጥቅሉ 1021 ይሆናሉ ማለት ነው። በ specialty እና በ sub specialty ወንድ 14፣ ሴት 1፣ ያው በድምሩ 15 ናቸው። በ PhD ወንድ ናቸው ያሉት፣ ሁሉም ወንዶች ናቸው፣ 10 ናቸው። እነዚህ በመደበኛውም እና በመደበኛው በተከታታይና በክረምት መርሃ ግብር የሚመረቁ ናቸው። ሌላው ከዚህ ውጭ መደበኛ ባልሆነ የሚመረቁ አሉ። በአጠቃላይ በመደበኛውና መደበኛ ባልሆነ 4285 ወንዶች፣ 2765 ሴቶች። ስለዚህ በአጠቃላይ 7050 ተማሪዎችን ይመረቃሉ። በአጠቃላይ በዚህ አመት ማለት ነው ጥር 15ም እንደዚሁ አስመርቀናል። አሁን ነገ ከሚመረቁት ጋር ስንጨምረው ይሄኛው ወንዶች በአጠቃላይ በአንድ አመት ውስጥ ያስመረቅናቸው 5589 ወንዶች፣ 3092 ሴቶች፣ በድምሩ 8681 ተማሪዎችን በ2013 ተማሪዎችን አስመርቀናል ማለት ነው።
እንግዲህ አንጋፋው የጎንደር ዩኒቨርሲቲ በምረቃት ስነ ስርዓቱ ላይ በተለያየ ጊዜ ለተለያዩ የኪነ ጥበብ ባለሙያዎችም ለተለያዩ ሰዎችም የክብር ዶክትሬት እየሰጠ ቆይቷል። ዘንድሮም ለድምፃዊ ቴዎድሮስ ካሳሁን እንደሚሰጥ ሴኔቱ ይፋ ማድረጉ ተገልጿል። እንግዲህ መረጃዎችንም እንደተመለከት ነው ቴዲ አፍሮም ይህንኑ ስነ ስርዓት ለመታደም በጎንደር ከተማ ተገኝቷል። ምናልባት እኔ ጋር ባሉ መረጃዎች ለአትሌት መሰረት ደፋር፣ ለድምፃዊ አስቴር አወቀ እንዲሁም ለድምፃዊ መሐሙድ አህመድ ጎንደር ዩኒቨርሲቲ የክብር ዶክተሬት መስጠቱ መረጃዎችን ተመልክቻለሁ። ምናልባት እርስዎ የክብር ዶክተሬት የተሰጣቸው እነከሌ ብለው የሚጨምሩልኝ ካሉ?
ከዚህ እርስዎ ከጠቀሷቸው ሌላ የለኝም። እኔ እነዚህ ናቸው ከዚህ በፊት የተጠቀሱት የተሰጣቸው። ስለዚህ ወደፊት እቅድ አለ። አሁንም ለሌሎችም እንደ ወደ ሶስት ሁለት እና ከዛም በላይ የሚሆኑ ሰዎች እንደዚሁ አሉ የሚሰጣቸው ወደፊት። እሱ ወደፊት የምናውቀው ይሆናል። ነገር ግን አሁን በዘንድሮ ዓመት ግን ያው ለቴዲ አፍሮ ነው ወይም ደግሞ ለቴዎድሮስ ካሳሁን የክብር ዶክተሬት ተሰጠዋልና ያለ መረጃ ይሄ ነው ለጊዜው።
በጣም አመሰግናለሁ። ምናልባት መልካም ምኞቶን ሊገልጹ ከቻሉ በትምህርት ቤት ውስጥ ለአመታት ቆይተው ለሚመረቁ እንኳን ደስ አላችሁ ማለት ከቻሉ እድል ልስጥ።
እሺ፣ አመሰግናለሁ። አዎ፣ እንግዲህ የዘንድሮ ተመራቂዎች ማለትም በዚህ ዓመት 2013 ዓመተ ምህረት የተመረቁ ተማሪዎች ማለትም ቅድም የጠቀስኳቸው ተማሪዎቻችን 8681 ተማሪዎች ወንድም ሴትም ናቸውና በችግር ውስጥ አልፈው ነው እዚህ ስኬት የደረሱት። ስለዚህ እንደምናውቀው በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ማለት ነው፣ በዚህ በሽታ አማካኝነት መደበኛውን የመማር ማስተማር ስራ አስተጓጉሎብን ነበር። ነገር ግን ዩኒቨርሲቲያችን ቴክኖሎጂን በመጠቀም ተማሪዎቹ በተለያዩ ባሉበት ሆነው ወደ ቤተሰቦቻቸው ቢሄዱም ቴክኖሎጂ ተጠቅመው በስነ ስርዓቱ ትምህርታቸውን በተያዘው የጊዜ ገደብ እንዲያጠናቅቁ አድርጓል። ስለዚህ ይሄንንም እነሱ ችግር አልፈው ችግር ሳይበግራቸው ለዚህ ስኬት በቅተዋልና በጣም ኮርተንባቸዋል። እንኳን ደስ አላችሁ እላቸዋለሁ። ለተማሪ ቤተሰቦቻቸው፣ ለተማሪዎች ቤተሰቦች፣ ለወላጆቻቸው እና ለጓደኞቻቸው በሙሉ፣ ምክንያቱም ይሄ ከዚህ የበለጠ ምንም ደስታ የለምና ያው ብዙ ይሄ 2012 2013 የተለያዩ ችግሮች ተከሰቱበት ወቅት ነበረ። ስለዚህ እነዚህን ችግሮች አልፈው ዛሬ ላይ እዚህ የመጨረሻው የህይወታቸውን ምዕራፍ አንድ ብለው የሚጀምሩበት በመድረሳቸው እንኳን ደስ አላችሁ ብዬ መልካም ምኞት እፈልጋለሁ። ስለዚህ ለተመራቂ ወላጆች፣ ቤተሰቦች እንዲሁም ደግሞ ወዳጅ ዘመዶች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።